አይደለም ማየት ያለብን። ብዙ ልጆች አሉ አረብ ቤት፣ መጥፎ አረቦች ቤት የሚሰሩ፣ አውሬዎች ቤት የሚሰሩ፣ ርህራሄ የሌላቸው ሰዎች ቤት የሚሰሩ ሰዎች ስላሉ ለእነሱ በማሰብ ትህትና በተሞላበት መልኩ፣ አግባብ ባለው መልኩ መልስ ብንሰጥ ጥሩ ነው። ሌላው ደግሞ ሁላችንም ሀገራችንን ልንወድ ይገባል። ሀገራችን ሲነካ ዝም ማለት የለብንም። ስለ ሀገራችን በቻልነው አቅም መታገል አለብን። ከሀገርም ውጭ ይሁን ከውስጥም ይሁን ዝም አልልም ማለት ነው። የሀገር ፍቅር ስላለብኝ ያው እንዳልኳችሁ ዝም አልልም። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሙስጠፋ ቲዩብ ቻናል ተከታታዮች በሙሉ እንዴት ናችሁ? ሰላም ናችሁ? እኔ ሰላም ነኝ አልሐምዱሊላህ። በመጀመሪያ ደረጃ ሙስጠፋ ቲዩብን ከልብ አመሰግናለሁ እንግዳ አድርጎ ስላቀረበኝ። ሲቀጥል ደግሞ እንደኔ አይነት እንደዚህ አዲስ ወደ ሚዲያ ብቅ ብቅ ለሚሉ ልጆች፣ ጥሩ ጥሩ ነገር ይዘው መምጣት ለሚያስቡ ልጆች ከጎን ቆሞ ስለሚያበረታታ ሊከበርና ሊመሰገን ይገባዋል። ሲቀጥል ደግሞ ቪዲዮዎቹን ማየት እንዲሁም share ማድረግ፣ like ማድረግ አትርሱ። እሺ፣ ወደ ጥያቄዎች ስመጣ እንዲሁም ጥያቄዎቼን ላቀረባችሁልኝ ጓደኞቼ፣ የምታከብሩኝ ሰዎች፣ አድናቂዎቼ ሁላችሁንም አላህ ያክብርልኝ እላለሁ። ደስ ደስ የሚሉ ጥያቄዎች ናቸው። አንደኛ ጥያቄ እንዴት ለሀገርሽ ልትቆሚ ቻልሽ? አላማውን እና ስሜቱን ማን አነሳሳሽ ነው የሚለው። ለሀገር ለመቆም የሀገር ፍቅር በቂ ነው ብዬ ነው የማስበው። የሀገር ፍቅር በቂ ነው። ምክንያቱም የሆነን ነገር ስትወደው ለዛ ነገር ትቆማለህ እና እኔ ደግሞ አልሐምዱሊላህ ቤተሰቦቼ ሲያሳድጉኝ ለሀገሬ ጥሩ ግንዛቤ እንዲኖረኝ አድርገው ነው ያሳደጉኝ። እንዲሁም ደግሞ በትምህርት ቤት አስተማሪዎቻችን የሀገር ፍቅር እንዲኖረን ብዙ ጥረቶችን ያደርጋሉ። እሱ ነገር እኔ ላይ ተጽዕኖ አለው ብዬ አስባለሁ። ሁለተኛ አረበኛውን በደንብ ታቀላጥፊዋለሽ፣ ስደት ከመጣሽ ስንት አመትሽ ነው ነው የሚለው። ስደት ከመጣሁኝ ወደ 9 አካባቢ አመት አካባቢ ሆኖኛል። እሱ ያው አረበኛ አቀላጥፎ ለመናገር በቂ ነው ብዬ ነው የማስበው። ምክንያቱም አረበኛ ለማወቅ 2 አመት ራሱ በቂ ነው። ቀላል ቋንቋ ነው። እኔ ደግሞ ጉጉትም ነበረኝ ድሮ አገር ቤት እያለሁኝ ራሱ ፉስሃ የሚባለውን የቁርአኑን አረበኛ ትንሽ ሞካክር ነበር። እሱም እንደዛው። ሶስተኛ ወደ ሚዲያ ለመታገል ለመጮህ ለሀገርሽ ምን አነሳሳሽ ነው የሚለው። ወደ ሚዲያ ስመጣ እኔ ጥሩ ጥሩ ነገር ልማር ልሰማ፣ እንዲሁም ደግሞ እኔ የማውቀውንም ነገር ለሰው ላካፍል ነው። ግን ስለ ሀገሬ ጥሩ ጥሩ ነገር የሚያወራ ሰው ሳይ ከውጭ የሚሆን ከሀገር ውስጥ በጣም ደስተኛ ሆናለሁ፣ አበረታታለሁ። ስለ ሀገሬ ግን መጥፎ ነገር የሚናገር ሰው ከሀገርም ውጭ ይሁን ከውስጥም ይሁን ዝም አልልም ማለት ነው። የሀገር ፍቅር ስላለብኝ ያው እንዳልኳችሁ ዝም አልልም፣ መልስ ከመስጠት ወደኋላ አልልም እና እንደዚሁም እቀጥላለሁ ኢንሻአላህ። አራተኛ በህይወትሽ ምን አይነት ቦታዎች ያስደስትሻል ነው የሚለው። ደስ የሚሉኝ ቦታዎች ጥሩ አየር ያለባቸው አካባቢዎች፣ ምሳሌ እንደ ባህር ዳርቻ፣ ሳር፣ አረንጓዴ ነገር የተሞላበት አካባቢ፣ እንደዚህ አይነት ቦታ ላይ በቃ ህይወቴን በሙሉ ብኖር ራሱ አይሰለቸኝም፣ ደስ ይለኛል። ተፈጥሯዊ ነገር ማለት ነው። አምስተኛ አሁንም በኢትዮጵያ ላይ እጃቸውን ለሚሰነዝሩ ሰዎች በምን አይነት መልኩ ልትጋፈጫቸው አስበሻል ነው የሚለው። እነሱ እስካልደከማቸው ድረስ፣ እነሱ ዝም እስካላሉ ድረስ እኔም ዝም አልልም። ይህን ስል ደግሞ ስለወደዱ ስላልወደዱ አይደለም፣ ስለተቀበሉ ስላልተቀበሉ አይደለም። ቢቀበሉም ባይቀበሉም ቢወዱም ባይወዱም ዝም አልልም። የቱን ያክል መስዋዕትነት እንኳን ቢያስከፍለኝ ማለት ነው። እና ደግሞ ግን ይሄንን ስል ትህትና በተሞላበት መልኩ ነው እስከዛሬ መልስ የምሰጠው። ከዚህ በኋላም ራሱ ትህትና በተሞላበት መልኩ አግባብ ባለው መልኩ ነው መልስ መስጠት የምፈልገው። አንደኛ ነገር በዛ ሰውዬ መንገድ መናገር ያንን ሰው መሆን ነው ብዬ ነው የማስበው። ሲቀጥል ደግሞ እኛ ጥሩ ስራ ስለምንሰራ ዛሬ እኛን የራሳችን ብቻ አይደለም ማየት ያለብን። ብዙ ልጆች አሉ አረብ ቤት፣ መጥፎ አረቦች ቤት የሚሰሩ፣ አውሬዎች ቤት የሚሰሩ፣ ርህራሄ የሌላቸው ሰዎች ቤት የሚሰሩ ሰዎች ስላሉ ለእነሱ በማሰብ ትህትና በተሞላበት መልኩ፣ አግባብ ባለው መልኩ መልስ ብንሰጥ ጥሩ ነው። ለሚሳደቡ ልጆች በዛውም መልእክት ይሁንልኝ። አንደኛ ነገር መሳደቡ ሲጀምር አግባብ አይደለም፣ መናናቅ ነው። ትህትና የተሞላበት ሲኖር ግን ሰውም ጋር ተቀባይነቱ ይኖራል። ምን አይነት ሀገር ነው፣ አስተዳደጓ ምን አይነት ነው የሚል ነገር አለ። እኔ አሁን በዚህ አጋጣሚ የምነግራችሁ ነገር በምመልሰው መልስ የተነሳ የራሳቸው አገር ሰዎች ራሱ፣ እኔን የእኛን ሀገር የሚሳደቡ ሰዎች አገር ያሉ ሰዎች ራሱ የሚገርም መልስ ነው የሚሰጡኝ። እንዴት አይነት መልስ ነው የምትሰጪው እያሉ ማለት ነው። እና ለዚህም ጥሩ ነው፣ አሸናፊነትንም ከጥሩ ነገር ስለሚገኝ መሳደቡ ቢቀር ብዬ እላለሁ። ስድስተኛ፣ እስቲ ትንሽ ስለ ሀገርሽ አጫውችን፣ የት ሀገር ልጅ ነሽ፣ ትውልድሽ ነው የሚለው። እኔ ወሎ ውስጥ ነው ተወልጄ ያደግኩት፣ ኬሚሴ በምትባል ከተማ። ኬሚሴ ማለት ሜዳማ የሆነች፣ በጣም ትልቅ ያልሆነች እንዲሁም ትንሽ ያልሆነች መካከለኛ ከተማ ነች። ደስ የምትል ሀገር ነች። አየሯ ትንሽ ሞቃታማ ነው አብዛኛውን ጊዜ፣ ብርድም እንደዚህ ቅዝቃዜም አለ፣ ግን ተስማሚ ነው አየሯ በጥቅሉ። የማታውቋት ካላችሁ ሀገሬ ስለሆነች እያደነቅኳት ሳይሆን መታችሁ ማየት ትችላላችሁ። በጣም ደስ የምትል ሀገር ነች። እንዲሁም እንግዳ ደግሞ ተቀባይ ናት። ሁሉም ደግሞ ተከባብሮና ተዋዶ ተሳስቦ የሚኖርባት ሀገር ነች። በሃይማኖታቸው ደግሞ ሁሉም በየሃይማኖቱ ጎበዝና ጠንካራ ነው። በደንብ ሃይማኖቱን አክባሪ ህዝብ ነው ያለው ማለት ነው። አምስተኛ፣ አሁንም በኢትዮጵያ ላይ እጃቸውን፣ ይቅርታ ይቅርታ፣ ሰባተኛ፣ በህይወትሽ የማትደራደሪባቸውን ሶስቱን ጥቀሽልኝ ነው የሚለው። በህይወቴ የማልደራደርባቸው ሶስቱ፣ አንደኛ በሃይማኖቴ፣ ሁለተኛ በቤተሰቦቼና በምወዳቸው ሰዎች በሙሉ፣ ሶስተኛ በሀገሬ። በእነዚህ ነገሮች የቱን ያክል መስዋዕትነትን እንኳን ቢያስከፍለኝ አልደራደርም። ስምንተኛ፣ ይህ ጀግንነትሽ ከምን የመነጨ ነው? በሀገርሽ ጉዳይ ከአረቦቹ ጋር ስትከራከሪ ማስፈራሪያ በውስጥ ደርሶብሽ ያውቃል ነው የሚለው። ማስፈራሪያ ምንም አይነት ማስፈራሪያ ደርሶብኝ አያውቅም። ቢደርስብኝም ደግሞ አልፈራም። እኔ ማስረጃን ተመርኩዤ ጥሩ ነገር እስከተናገርኩኝ ድረስ አልፈራም። ይህ ጀግንነትሽ ከምን የመነጨ ነው ለሚለው በቃ ቅድም እንዳልኩት የሀገር ፍቅር ነው። የሰው ልጅ የሆነን ነገር ሲወድ ስለዛ ነገር መጥፎ ነገር መስማት አይፈልግም እኮ። ሌላው ደግሞ ሁላችንም ሀገራችንን ልንወድ ይገባል። ሀገራችን ሲነካ ዝም ማለት የለብንም። ስለ ሀገራችን በቻልነው አቅም መታገል አለብን እና እሱ ነው ደግሞ የቱን ያክል መስዋዕትነትን ቢያስከፍለን ለሀገራችንና ለሃይማኖታችን መቆም አለብን፣ መጠንከር አለብን ብዬ ነው የማስበው። ዘጠነኛ፣ ለዲንሽ ምን ያህል ቦታ አለሽ ነው የሚለው። ይሄ ጥያቄ ለዲኔ አልሐምዱሊላህ ጥሩ ቦታ አለኝ፣ ግን ደግሞ አላህ ሲመራን ነው። እኛ ዲን የሚባል ነገር ከባድ ነገር ነው። እኛ ሰዎች ብዙ ጊዜ እለት ከእለት ኑሯችን ላይ አላህን እናምጻለን። እሱ ይቅር ይበለን በራህመቱ፣ እሱ አዛኝ ጌታ ነው እና ይቅር ይበለን፣ ወደ ዲኑ እሱ ራሱ መርጦ ወደዛ ያስገባን ነው የምለው። እኔ ይሄ ይሄ ነው ብዬ መናገር አልችልም። አንድ ሰው ስለ ራሱ በዲኔ ጠንካራ ነኝ፣ እንዲህ ነኝ፣ እንዲህ ነኝ ብሎ ማውራት ከባድ ነው፣ በተለይ አሁን ባለንበት ጊዜ እና ዱዓ ያስፈልገኛል። ዱዓ አድርጉልኝ ተመልካቾቼ፣ እኔም ዱዓ አደርግላችኋለሁ። ሁላችንንም አላህ በዲናችን ጠንካራና ጎበዞች አድርገን ነው የምለው። 10ኛ፣ ቁርአን ስትቀሪ ወይም ስታዳምጪ ያስለቀሰሽ የቁርአን አያ ካለ እስከነ ተፍሲሩ ይላል። እሺ፣ ሱረቱል ፉሲለት ነው። ስለ ጀነት ነው የሚያወራው አያው። በእርግጥ ግን ያው መቼም ሁሉም ሰው ጀነት ለመግባት ጉጉት አለው። ጀነት ለመግባት ከመጓጓት የተነሳ መሰለኝ ያነባሁት እንጂ የሚያስለቅስ ነገር ኑሮት አይደለም። ግን በቃ አያው በጣም ደስ ይላል፣ ውስጥን ይነካል። ምንድነው? إن الذين قالوا ربنا الله ይላል። እነዛ ጌታችን አላህ ነው ላሉት፣ ثم استقاموا በዛም ላይ ደግሞ የጸኑ፣ تتنزل عليهم الملائكة በእነሱ ላይ መላኢካ ይወርድላቸዋል። ألا تخافوا አትፍሩ ይባላሉ። ولا تحزنوا እንዲሁም አትዘኑ ይባላሉ። أبشروا بالجنة التي በዛች በጀነት ተበስራችኋል ይባላሉ። ኩንቱም ቱዓዱን ቃል በተገባላችሁ መሰረት። እና ይህን ስሰማ በጣም አንብቻለሁ። ያው ጀነት ለመግባት ካለኝ ጉጉት የተነሳ እና ሁላችንም ከነዚህ ሰዎች ይበለን፣ አብሽሩ ተብለን ብስራት የምንነገር ያድርገን ኢንሻአላህ። እንደኛ ጥፋት ሳይሆን እንደሱ ራህመት ማለት ነው። የሰው ልጅ ደግሞ ያው ለተፈጠረበት አላማ ለዲኑ ሲቆም ደስ ይላል። አላህ ከነዛ ሰዎች ያድርገን ነው የምለው ኢንሻአላህ። በተረፈ ደግሞ ስላዳመጣችሁ ከልብ አመሰግናለሁ። እንዲሁም ደግሞ ሙስጠፋ ቀጥልበት ነው የምልህ በያዝከው ነገር። እሺ በጣም በቃ ሁላችሁንም እኔ እንጃ በጣም ነው የምወዳችሁ። አላህ ያክብርልኝ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።